በፕሬዝደንቶች ጭምር የሚፈሩት የመረጃ ንጉሥ። የስነ ልቦና ምሁራን ሰዎችን በመከታተል ማሰቃየትና ሕይወታቸውን በመንጠቅ የሚደሰቱ ሰው ናቸው ሲሉ የመሰከሩላቸው ናቸው። እንኳን ተራው ዜጋ አይደለም፣ ታላላቅ ሹሞች እንኳን ጫፋቸውን ለመንካት ስለ ሰውየው ለማውራት ጭምር የሚፈሩ ናቸው። እረ ሌላው ቀርቶ በፕሬዝደንቶች ጭምር አይነኬ መሆን የቻሉ ናቸው። እዚህ ደግሞ ፕሬዝደንት ኒክሰን ይጠቀሳሉ። ታላቁ ሰው፣ የሀገር አርማ፣ ጀግና አጣን ሲሉ ለሕዝብ በይፋ ቢናገሩም በግል ከወዳጆቻቸው ጋር በኢየሱስ ይህ የተረገመ ሰውዬ በስተመጨረሻ ሞተ ሲሉ የእፎይታ ስሜታቸውን የገለጹ ናቸውና። በአሜሪካ ታሪክ እጅግ የበዛ አነጋጋሪ ተረኮች ከሚነገርላቸው አንዱ ናቸው ጆን ኤድጋር ሁቨር። በተረኩ አንድ ጥግ እጅግ የከፋ ተንኮለኛ፣ የብዙ ሰዎች ደም በእጃቸው ያለ፣ ከተሰጣቸው የስልጣን ገደብ በላይ ተጠቅሟል፣ የአሜሪካንን ፕሬዚደንቶች ሳይቀር የዘወሩ እኩይ ሰው የሚሏቸው ይበዛሉ። በሌላው ጥግ ደግሞ ለሀገራቸው የበዛ ገድል የፈጸሙ፣ አሜሪካንን ከጠላቶቿ ጥቃት ለመከላከል የማይፈነቅሉ ድንጋይ የሌላቸው፣ ስራቸውን እንደ መደበኛ እንጀራ ጉዳይ ሳይሆን ከስራቸው ጋር የተጋቡ ታላቅ አሜሪካዊ የሚሏቸውም አልታጡም። የግለሰብ ሕይወታቸውም እንዲሁ በእንቆቅልሽ የተሞላ ነው። በርካቶች ስለ ሁቨር ግላዊ ሕይወት ከሚያውቁት የሚገምቱት ይበዛል። የማይካደው ግን የአሜሪካንን የፌዴራሉ የምርመራ ቢሮ ኤፍቢአይን መስርተው ለ40 ዓመታት ያህል የመሩ፣ ስማቸው እንኳን በመደዴው ለመጠራት የሚከብዱ ኃያል ሰው መሆናቸው ነው። ትውልዳቸው እዛው የአሜሪካ የፖለቲካ መዘወሪያ በሆነችው ዋሽንግተን ዲሲ ነው። የውልደታቸው ዕለት ደግሞ ልክ የዘመን መለወጫ ቀን በ1895። የወላጆቻቸው ዝርያ ከወደ ጀርመን ይመዘዛል። አባት ዲከርሰን የእንግሊዝና የጀርመን ቅይጥ ናቸው። እናት አና ማርያም ከጀርመን ስዊስ ዘር ይመዘዛል የዘር ግንዳቸው። ሁቨር የቤተሰቡ አራተኛና የመጨረሻ ልጅ ናቸው። መቼም የመጨረሻ ልጅ ተቀማጥሎ ነው የሚያድገው የሚለው ብሂል በእኛ አገር ብቻ አይደለም ያለው። እዛም አሜሪካን ያለ የቤተሰብ አስተዳደግ ጣጣ በመሆኑ በሁቨር ታሪክ ድርሳናት ይገለጣል። በተለይ ከሁቨር ቀድማ የተወለደችው የቤተሰቡ ሴት ልጅ ሞታ ስለነበረ የሁቨር መወለድ የቤተሰቡን ሐዘን አስረሺ ለመሆን በቃም። በመጨረሻ ልጅነት ላይ ይህ መጨመሩ ሁቨር ተቀማጥሎ እንዲያድግ አድርጎታል ይላሉ የሕይወት ታሪኩን ያጠኑት። የሁቨር ቤተሰብ ያጣ የነጣ የማይባል፣ ሀብት አጥግቦትም የናጠጠ የማይሰኝ፣ እንዲያው መሃል ላይ ያልጎደለውም ያልሞላውም የሚባል ነው። እናት አና ማሪያ የቤት እመቤት ሲሆኑ በሁቨር አስተዳደግና ስብዕና የበረከተ ሚና ነበራቸው ይባላል። አባቱ ዲከርሰን በመንግሥት የንግድ ቁጥጥር መስሪያ ቤት በአነስተኛ የሥልጣን እርከን ላይ የሚሰሩ ነበሩ። በባህሪያቸው ቁጥብ፣ የልጆችን አስተዳደግ ከመጋራት የራቁ እንደነበሩ የሁቨርን የሕይወት ታሪክ ያጠኑት ደራሲው አንቶኒ ሳመር ይናገራሉ።
The father was really a quiet, unassuming, rather retiring character who liked his glass of beer on occasion.
አባትየው የተገለሉ፣ ጡረታ የወጡ የሚባሉ ባህሪ ያላቸው ናቸው። በምድር ቤት ለብቻቸው ቁጭ ብለው ጠርሙስ ቢራ መጠጣት የሚወዱ አይነት።
እንዲያውም አባትየው ከስራቸው ጋር በተያያዘ የሚቆዝሙ፣ የቤተሰቡን ነገር እርግፍ አድርገው የረሱ ናቸው። በሥራ ገበታቸው የፈረጠመ ጡንቻ ያላቸው ሹሞችና ሸሪኮቻቸው ሊያጠቋቸው እንደሚያስቡ በመገመት የሚጨነቁ ነበሩ። እንዲያውም በኋለኛው የዕድሜ ዘመናቸው ለአእምሮ ሕመም ዳርጓቸው ሆስፒታልም እስከ መግባት ደርሰዋል። ይኸውም ለሞታቸው መንስኤ እንደሆነ ነው የሚነገረው። በዚህም እናት አና ማርያም በሁቨር የኋላ ስብዕና ላይ የበዛ ድርሻ አላቸው የሚባለው። አባትም እናትም ሁሉንም ሆነው ያሳደጉት እሳቸው ናቸውና። በቅጽል ስም ናኒ ነርሷ የሚባሉት እናት አና ማሪያ አቀማጥለው አሞላቀው የሚያሳድጉ አይነት አይደሉም ይባልላቸዋል። እንክብካቤ ሳይጎድል ልጅ ጠንክሮ በርትቶ እንዲያድግ የሚቀርጹ አይነት ናቸው እንጂ። የቅርብ ዘመዳቸው ዶርሴ ቤትኒም እንዲህ ይገልጿቸዋል።
Nanny was not the kind that would put her arm around you and kiss you and say, "I love you, I'm proud of you," or anything like that.
መቼም የሁቨር ቤተሰብ ስሜታዊ ቀረቤታ አላቸው ብዬ አይሰማኝም። ናኒ ዙሪያ ጥምጥም የምትሄድ፣ እወድሃለሁ፣ አከብረሃለሁ የመሳሰሉትን የምትል አይነት አይደለችም። ጥሩ ነገር እንድታደርግ እፈልጋለሁ፣ ምን እያደረግክ ነው? መልካም፣ ያ ጥሩ ነው፣ ደስ ብሎኛል የምትል አይነት ሴት ናት እንጂ።
ሁቨር ከታላላቆቹ ከ12 ዓመቷ ሊያና ከ15 ዓመቱ ትንሹ ዲከርሰን ጋር ነው ያደገው። በዋሽንግተን ማዕከል አቅራቢያ በ6 ዓመቱ መደበኛ ትምህርቱን የጀመረው ሁቨር ከአቻ ጓደኞቹ ጋር ለመቀላቀል የቸገረውም ነበር። ምክንያቱ ደግሞ ጭምተኛነቱ ነው። እናም ከትምህርት ቤት መልስም ከልጆች ጋር የሚጫወት ሳይሆን ከእናቱ ጉያ የማይለይ ልጅ ሆነ። በቤተ ክርስቲያን ለፈጣሪ የሚዘመር የምስጋና መወድስን አብረው እስከ ማዜም የደረሱ ነበር ቅርበታቸው።
Hoover was very close to his mother. I think if you look at the family, it becomes apparent that
ሁቨር ለእናቱ እጅግ ቅርብ ነበር። እንደማስበው ቤተሰቡን ከተመለከትከው ትንሹ ሁቨር ከታላቁ ዲከርሰን ይልቅ እድሜያቸው ለገፉት ወላጆች የትኩረት ማዕከል
የ14 ዓመት ልጅ እያለም እናቱና ሁቨር ይበልጥ የሚያቀራርብ ሁኔታ ተፈጠረም። ታላላቆቹ ወንድምና እህቶቹ አግብተው ከቤት ወጡ። በቤቱ የቀረው እሱ ብቻ መሆኑ ታዲያ የባሰ ብቸኝነት እንዲጫጫነው ምክንያት ሆነም። ሁቨር ታዲያ ማምለጫ ዘዴ መፈለጉ አልቀረም። በሚያምር እጅ ጽሕፈት የየዕለት ውሎውን በማስታወሻ በዝርዝር ማስፈር ነበር መፍትሄውም። በየዕለቱ የራሱን ውሎ ሌሎች የሚያደርጉትን ጭምር በዝርዝር በማስታወሻው መክተቡ የማይዛነፍ ቋሚ ሥራ አደረገው። እንደ እናቱ ሁሉ ለእያንዳንዷ ዝርዝር ጉዳይ ጥልቅ ትኩረት የሚሰጥም ልጅ ሆነ።
Edgar had one room that he had as a desk and study as well as his bedroom.
ኤድጋር አንድ ክፍል ነበረው። የሚያጠናበት ጠረጴዛና አልጋም ነበሩ። በክፍሉ ውስጥ እሱ ዕቃዎቹን በጥንቃቄና በሚያምር መልኩ ነበር የሚያስቀምጠው። እሱ ክፍል ውስጥ ገብተህ ምንም ነገር ማንቀሳቀስና መንካት አትችልም፣ ምክንያቱም ከነካህ እሱ ያውቃልና።
ዕድሜው 13 ዓመት በደረሰ ጊዜ The Weekly Review የምትሰኝ የመንደር አይነት ጋዜጣ ጀመረ። ብቸኛው አዘጋጅ ሪፖርተርና ታይፕ ተያቢ ራሱ ሁቨር እንደሆነም በጋዜጣዋ የአዘጋጆች ስም ዝርዝር ቦታ ላይ አስፍሯል። የጋዜጣዋ ትኩረት ደግሞ የአካባቢው ሕዝብ የዕለት ከዕለት ኑሮ ነበረ። ይህችን ጋዜጣ ተብዬ በነጭ ወረቀት ላይ እየተተየበ የሚያሰራጨው ደግሞ ለጎረቤቶቹ፣ ቤተሰቦቹና ጓደኞቹ ነበረም። በየወሩ መጨረሻ ደግሞ በሚጠቅሳት ጥቅስ ይታወቃል። ጥቅሷም ፍላጎቱ እስካለ ድረስ መንገድ አለ የምትል ነበረች። ኤድጋር ሁቨር ፈጣኑ የሚል ቅጽል ስም ነበረው። ለዚህ ቅጽል ስሙ ሁለት ምክንያቶች ይሰጣሉ። ሁቨር በአንድ ወቅት ለጋዜጠኞች እንደተናገረው በወጣትነቱ በግሮሰሪ ዕቃ ማመላለስ ሥራ ተቀጥሮ ነበረ። የሚያገኘውን ገንዘብ ሳያጠፋ ለእናቱ ስለሚሰጥ ፈጣኑ የሚል ስም እንደወጣለት ይናገራል። ቀደም የክፍል ጓደኞቹ ግን ፈጣኑ የሚል ቅጽል ስም ያወጣንለት እኛ ነን ይላሉ። ኮልታፋነቱን ለማስቀረት በፍጥነት ይናገር ስለነበረ ፈጣኑ የሚለው ስም እንደሰጡት የሕይወት ታሪኩን ለጻፈው አንቶኒ ሳመርስ ነግረውታል።
I found an old school friend of his still alive, aged nearly 100, who said, "Oh yes, I remember Speed. We called him Speed because he talked so fast."
በሕይወት ያለውን የድሮ ጓደኛውን አግኝቼዋለሁ። ዕድሜው ወደ 100 ይጠጋል። አሉም ያለኝ ፈጣኑን አስታውሳለሁ። በፍጥነት ያወራ ስለነበረ ነው ፈጣኑ ያልነው። ሁቨር በፍጥነት ያስባል፣ በፍጥነት ያወራል።
በኤድጋር ሁቨር ስብዕና የበዛውን ስፍራ የሚይዙት እናቱ አና ማሪያ ልጃቸው ከፍ ወዳለ የሥልጣን ማማ ይወጣ ዘንድ ፍላጎታቸውም ነው። ይህም በመፈለግ ብቻ አላበቃም። ኤድጋር 14 ዓመት ሲሞላው ሴንትራል ከፍተኛ ደረጃ ትምህርት ቤት አስገቡት። ትምህርት ቤቱም የምክር ቤት አባላትና የዲፕሎማት ልጆች የሚማሩበት በመሆኑ ይታወቃል። ይህም ከመደዴው የሠራተኛ ማኅበር ወደ ከፍ ያለ የሥልጣን ማማ የሚያበቃ የመደብ ክፍል ይቀላቀልላቸው ዘንድ አስበው ነው እናቱ ያደረጉት። ኤድጋርም በትምህርቱ ከፍ ያለ ውጤት በማምጣት የእናቱን ፍላጎት ለማሳካት የሚተጋም ሆነም። በፈረንሳይኛ፣ በእንግሊዝኛና ሂሳብ የሚደፍን ተማሪ ነበረ። በቀለም ትምህርቱ የመትጋቱን ያህል በስፖርቱ ብዙም የለበትም። በተቃራኒው የክርክር ክበብን በመቀላቀል የአመክንዮ አተናተን ብቃቱና አንደበተ ርቱዕነቱን ያሳይ ጀመረ። የሚገርመው ይከራከርባቸው የነበሩ ርዕሰ ጉዳዮች የአሜሪካ ሴቶች የመራጭነት መብት አይገባቸውም፣ የሞት ፍርድ ሊቀር አይገባም የሚሉ መሆናቸው ነው።
ግን በብቃት ተከራክሮ ተቀናቃኞቹን በማሸነፍ ነጥሮ ወጣ።
He was a man who had a meticulous mind, and he learned at an early age that a person with that kind of mind
እሱ ሀገሮችን በየአይነቱ ማደራጀት የሚችል ሕሊና ያለው ነው። እናም ከልጅነቱ ጀምሮ መረጃን እንዴት መጠቀምና መቆጣጠር የሚችል ሕሊና ያዳበረ ነው። ይህም የህይወት ጥሪውን እንዲያገኝ ረድቶታል።
በሁለተኛ ደረጃ ትምህርት ቆይታው የትምህርት ቤቱ የእጩ መኮንኖችን ክበብ በመቀላቀል የመሪነት ክህሎቱን አዳበረ። በወታደራዊ ስልጠና የበቃ ሆኖ የቡድኑ መሪ እስከ መሆንም በቃ። በእጩ መኮንንነትም ሆነ በሁለተኛ ደረጃ ቆይታው ኤድጋር ሁቨር እንደ ጎረምሳ ከሴቶች ጋር ሊወዳጅ የሚጥር ሳይሆን በተቃራኒው ከሴቶች ፍጹም የራቀ ነበረ። የአባት ዲከርሰን የአእምሮ የጤና ችግር ይበልጥ እየተባባሰ መጣም። ሁለቱ ልጆቻቸው አግብተው የራሳቸውን ኑሮ መስርተዋልና በቤቱ የቀሩት እናት አና ማሪያና ኤድጋር ሁቨር ብቻ ሆኑ። እናም ኤድጋር እናቱን የመንከባከብ፣ የቤተሰቡን ቤት የመጠበቅ ኃላፊነትን ተሸከመ። አብረውት በእጩ መኮንነት የተመረቁት ጓደኞቹ በውጭ ጉዳይም በጦር ውስጥም እየተቀጠሩ ሩቅ አገር ሲጓዙ፣ ኤድጋር ግን የቤተሰቡን ኃላፊነት ለመወጣት በዋሽንግተን መቆየት ግድ ሆነበት። በዋሽንግተን ዩኒቨርሲቲ እየሰራ በመማር በሕግ የመጀመሪያ ዲግሪውን አገኘ። በዚህ ጊዜ ግን 42 ዓመት በመንግሥት ሥራ ላይ ያገለገሉት አባቱ ዲከርሰን የአእምሮ ሕመማቸው ይበልጥ ተባባሰም። 42 ዓመት ካገለገሉበት የመንግሥት ሥራ ጡረታም ይቅርብኝ ብለው በራሳቸው ፍቃድ ሥራ ለቀቁ። በመጨረሻም ሆስፒታል ገቡ። በጣም የቅርብ ግንኙነት በሚበዛበት የዋሽንግተን አካባቢ ይህ ደግሞ እንደ ውርደት ይቆጠር ነበር። በዚህ የተነሳ ኤድጋር ከሰው ጋር የማይገጥም ዝምተኛ ሆነ ይላሉ የሕይወቱን ታሪክ ያጠኑት አንቶኒ ሳመርስ።
Instead of sympathizing with his father, according to relatives, he was just tetchy and irritated about
ዘመዶቹ እንደነገሩኝ ለአባቱ ከመወገን ይልቅ በአባቱ ይበሳጭ ነበር። ለአባቱም ጥሩ አልነበረም።
ፕሬዚደንት ኒክሰን በጀርመን ላይ ጦርነት ባወጁ ጊዜም አብረውት የተማሩት ተማሪዎች በጦርነት ለመሳተፍ ይሽቀዳደሙ ነበረ። ወደ አውሮፓ የጦርነት ምሽጎችም ሲጓዙ በባቡር ጣቢያ ተገኝቶ ሸኛቸው። እሱ ግን የዋሽንግተን ታላላቅ የመንግስት መስሪያ ቤቶች ናቸው ምሽጎቼ የሚሆኑት አለም። የሁለተኛ ዲግሪውን በሕግ ካገኘ በኋላ የሕግ ባለሙያነትን ፈተናውንም አለፈ። እናም በፍትህ ሚኒስቴር መስሪያ ቤት ስራ አገኘም። እስከ መጨረሻ የዘለቀውን መረጃን የመሰብሰብና የመጠቀም ስራውን ሀ ብሎ ጀመረም። ቀዳሚ ስራው አሜሪካንን ለአደጋ ያጋልጣሉ ተብለው የሚጠረጠሩ የአውሮፓ በተለይም የጀርመን ስደተኞችን መረጃ መሰብሰብ ነበረ።
Hoover's job was handling an almost insurmountable problem. There were hundreds of thousands of alien Germans in the United States, and there were millions of
ሁቨር የተቀበለው ሥራ ሙሉ ለሙሉ የማይፈታ ችግር ነበር ማለት ይቻላል። በመቶ ሺህ የሚቆጠሩ ጀርመናውያን ስደተኞች በዩናይትድ ስቴትስ ነበሩ። በሚሊዮን የሚቆጠሩ የኦስትሪያ ሃንጋሪ ስደተኞችም እንዲሁ። የፍትህ መስሪያ ቤቱ ደግሞ ማን ይግባ ማን አይግባ የሚለውን መለየት ነበረበት። ይህን ሥራ ነበር ኤድጋር ብቻውን የተወጣው።
መረጃን በየአይነቱ መለየቱና መተንተኑ በተፈጥሮ የተሰጠው ጸጋ ብቻ ሳይሆን የተጠቀመበትም ሆነ። ይህም ባለቆቹ ዘንድ ክብርና ሞገስ አስገኘለት። ብዙም ሳይቆይ ወደ አቃቢ ሕግነት ማዕረግ አደገም። የራሱን ጸሐፊ ተመደበለት። የሚያደራጀውም ለአሜሪካ ያሰጋሉ የተባሉ ጀርመናውያንና የጀርመን ዝርያ ያላቸው ሰዎች ፋይል ቁጥር እያደገ መጣ። በፍትህ ሚኒስቴር መስሪያ ቤት ውስጥ የጦርነት አስቸኳይ ጊዜ ክፍል በሚባለው ሁቨር ይበልጥ እየገነነ መጣ። በሱ መረጃ መሰረት 1400 ጀርመናውያን ለአሜሪካ ያሰጋሉ ተብለው ተለይተው 98ቱ ተወንጅለው ታሰሩ። 1200 ያህል ደግሞ ለመታሰር የሚያበቃ ምክንያት ተገኝቶባቸዋል ተብሎ ተለይተው ተቀመጡ። ይህም ሁቨር ለመስሪያ ቤቱ እጅግ አስፈላጊው ሰው አደረገው። አንደኛው የዓለም ጦርነት ማብቃት ለሁቨር ችግሮችን አመጣ። በጣም በቁጥብነት አፍርቷት የነበረችውና ሊያገባት አስቧት የነበረችው ጓደኛው ከጦርነት የተመለሰ መኮንን ለማግባት መወሰኗን አረዳችውና፣ በሌላ በኩል ደግሞ ኃያልነቱን በመስሪያ ቤቱ ያቀዳጀው የጀርመኖች ፋይል ጦርነቱ አብቅቷልና አስፈላጊነቱ ከጥያቄ ላይ ወደቀ። የመረጃ ሰው የሆነው ሁቨር ታዲያ ምክንያት አስሶ ማግኘት አልተሳነውም። በዚህ ወቅት ታዲያ እስከ መጨረሻው አጥብቆ ይጠላ የነበረውና የኃያልነቱ ምንጭ የሆነው ኮሚኒዝምን አገኘ።
He did his own study of the American Communist Party.
የአሜሪካን ኮሚኒስት ፓርቲ በተመለከተ የራሱን ጥናት አደረገ። እናም በ1917 ሌኒን ቡድኑ በሩሲያ ላይ የፈጠሩት አደጋ አይነት እነሱም በአሜሪካ ላይ ይፈጥራሉ የሚል ስጋት ነበረው።
አንደኛው የዓለም ጦርነት ካበቃ ዓመት ሳይሞላው በመላው አሜሪካ ከተሞች ቦምቦች ፈነዱም። በዋሽንግተን ከተማ ደግሞ በሁቨር አዲሱ አለቃው ዋና አቃቢ ሕግ ሚቸል ፓልመር መኖሪያ ቤት በራፍ ላይ ፈነዳም። በወቅቱ የዋና አቃቢ ሕግ ወጣት አማካሪ የነበሩት ፍራንክሊን ሩዝቬልት ለጥቂት ተረፉ። በእርግጥ ጥቃት ፈጻሚው አብሮ በመፈንዳቱ የበዛ መረጃ አልነበረም። ከፍንዳታው የቀረው የሰውየው ጫማና የተወሰኑ በራሪ ወረቀቶች ብቻ ናቸውና። ሁቨርና መሰሎቹ ታዲያ የጥቃቱ ፈጻሚዎች የውጭ ኃይሎች ናቸው፣ በተለይም ቦልሸቪኮች ሲሉ ደመደሙ። በዚህ አቋሙ ታዲያ አለቃው የጸረ ኮሚኒስት ዘመቻውን ይመራ ዘንድ ሾሙት። አለቃው ፓልመር በሚቀጥለው የምርጫ ዘመን ለፕሬዝደንትነት መወዳደራቸውን የሚያውቀው ሁቨር የማሸነፊያ ካርድ ይሆናቸው ይሆናል ሲል በጸረ ኮሚኒስት አደኑ ተጠመደበት። እንደተለመደው መረጃዎችን ከየምንጩ እየሰበሰበ ማከማቸትና መተንተን ቀጠለበት።
He began interviewing American radicals. He began studying the works of Lenin and Trotsky and
የአሜሪካን አክራሪዎችን ቃለ መጠይቅ ማድረግ ጀመረ። የሌኒንን፣ የትሮስኪንና የማርክስን ስራዎች ያጠና ጀመር። ሁቨር በአሜሪካ ታሪክ ታይቶ የማይታወቅ ልዩ የሆነ ሐሳብ አቀደ። እሱ የብዙሃንን እስር ነበር ያቀደው። ሺዎችን በሺዎች ላይ ማሰር ነው ያቀደው።
በቀደመው ጊዜ የጀርመን ስደተኞችን ፋይል ሁቨር ቢይዝም ኮሚኒስቶችን በተመለከተ የሰበሰበው ደግሞ እጅግ የላቀ ሆነም። 16,000 ከአክራሪ ቡድኖች ጋር ግንኙነት አላቸው ሲልም የጠረጠራቸውን ሰዎች ሙሉ መረጃ ይዟል። እናም ከወራት በኋላ ከቀድሞ ሶቪየት ኅብረት ጋር ግንኙነት አላቸው የተባሉ ተጠርጣሪዎች ኮሚኒስቶች ላይ በመላው አሜሪካ ዘመቻ ከፈተም። ከፍርድ ቤት ማዘዣ እንኳን ሳያወጣ በሌሊት ባልን ከሚስት እየነጠለ ወደ ዘብጥያ አወረደም። 247 ያህሉን ወደ ሩሲያ በመርከብ ሸኛቸው። የመገናኛ ብዙሃን ሁቨርና አለቃውን የትግሉ አሸናፊ ሲሉ ጀግና አደረጓቸው። ይህ ግን በቀዮቹ ኮሚኒስቶች ላይ የተጀመረው ዘመቻ ገና ትንሹ አካል ነበረ። ከሳምንታት በኋላ ከዛ ቀደም በአሜሪካ ታሪክ ታይቶ የማይታወቀው የፖሊስ ኃይል ተዘጋጀም። ስም ያልተጻፈባቸው 3000 የፍርድ ቤት ማዘዣዎች ተዘጋጁም። የሚታሰሩት ደግሞ የአሜሪካ ኮሚኒስት ፓርቲ አባላትና ተጠርጣሪ ኮሚኒስቶች ናቸው። ሁቨር ለስራ ያመቸው ዘንድ ከኮሚኒስት ፓርቲው ውስጥ ባሉ የመረጃ ምንጮቹ አማካኝነት በመላው አሜሪካ በ33 ከተሞች ኮሚኒስቶች በተመሳሳይ ሰዓት ስብሰባ እንዲጠሩ አመቻቸ። እናም በየአካባቢው የሚገኙ ፖሊሶችን ጭምር በመጠቀም 10,000 አክራሪ የተባሉትን በመክበብ በቁጥጥር ስር ማድረግ ቻለም። በእስሩ ጊዜ መደብደብና ኃይል መጠቀም የተፈቀደ ያህል ነበረም። በዚህ ጊዜ ታዲያ ሁቨርና አለቃው የበረታ ተቃውሞ ገጠማቸው። በምክር ቤትም ጉዳዩ ቀርቦ ሕገወጥ የኃይል አጠቃቀም በሚል ተተቹ። ሁቨር ግን ከመውደቅ ይልቅ ይበልጥ እየተፈራ መጣም። ለዚህም በሚወስደው እርምጃ ሁሉ ተጠያቂ እንዳይሆን የበዛ ጥንቃቄ ማድረጉ ይነገርለታል።
Hoover has not gone down in part because he's so careful, because he does what people tell him to do.
ሁቨር በድርጊቱ ያልወደቀበት ምክንያት ጥንቁቅ በመሆኑ ነው። ምክንያቱም እሱ ያደረገው ሌሎች እንዲያደርግ ያዘዙትን ነው። እናም ያደረገውን መረጃ በማስደገፍ ማስረዳት ይችላል። የሁቨር መዛግብቶች ራሱን የሚከላከሉ ናቸው። እንዲሁም ለማጥቃትም ሊጠቀምባቸው ይችላል።
ይሁንና ወቅቱ አደጋ የበዛበትም ነበረ። ለሁቨር በአእምሮ ሕመም ይሰቃዩ የነበሩት አባቱ አረፉ። በዚህ እንኳን እፎይታ ነው የተሰማው ይባላል። በሌላ በኩል ግን ስራውን ለማጣት ቋፍ ላይ መድረሱ ነበር ዋነኛው ችግሩ። ጊዜው እስኪያልፍ ዝቅ ብሎ በትዕግስት እየጠበቀም መወጣጫውን ማዘጋጀቱ አልቀረም። ጊዜውም ደረሰና ብዙ የማይታወቀውን የምርመራ ቢሮ በሚባለው የፖሊስ ተቋም በ29 ዓመቱ ምክትል ዳይሬክተር ለመሆን በቃ።
የመረጃ ሰውነቱን በብቃት በማሳየቱ ዋና ዳይሬክተር ለመሆን ብዙ አልፈጀበትም። በፍትህ ሚኒስቴር መስሪያ ቤት ስር የነበረው የምርመራ ቢሮም ወደ ላቀ ደረጃ ማደራጀት ላይ ትኩረት አደረገ። ሁቨር ከጦሩ የተሻሉትን እየመረጠ ወደ ቢሮው እንዲቀላቀሉ አበርክቶ ሰራም። ልዩ የሆነ የፖሊስ ስልጠና ላይም ተጋም። ተቋሙን እንደገና አደራጀ። የጣት አሻራ የምርመራ ላቦራቶሪዎችንም አደራጀም። እኩዮቹ ትዳር ሲመሰርቱም እሱ ግን ስራውን ትዳር አደረገው።
ቢሮው በአብዛኛው ማለት ይቻላል የእሱ ቤተሰብ ሆነ። የሰው ልጅ የሚከፍለው የመጨረሻ መስዋዕትነትንም ከፍሏል።
በዘመኑ የባንክ ዘረፋ የአሜሪካ ዋነኛ ችግር ነበረ። ዘራፊዎቹ ከፖሊስ የበለጠ የጦር መሳሪያ ነበራቸው። ተሽከርካሪዎቻቸውም እንዲሁ ከፖሊስ የበለጡ ፈጣኖች። ሁቨር ትንሿ ቢሮ ካላት የሕግ ከለላ በላይ በመሄድ በመላው አሜሪካ በወሰደው እርምጃ ቀንደኛ የባንክ ዘራፊዎችን ገድሎና አስሮ ድል ተቀዳጀ። ዋሽንግተን ላይ ታጥራ የነበረችው ትንሿ የምርመራ ቢሮ ወደ ትልቅና የዛሬው የአሜሪካ የፌዴራል የምርመራ ቢሮ ኤፍቢአይ አደገች። ጠንካራ ወታደራዊ ስርዓት የሚከተል ጥብቅ አሰራርንም ዘረጋም።
We of the FBI feel that we're a part
እኛ የኤፍቢአይ ሰዎች የቡድኑ አካል አድርገን ነው ራሳችንን የምንቆጥረው። አሜሪካንን ታላቅና ለመኖሪያ ምቹ የሆነች ሀገር ለማድረግ የምንሰራ።
አሁን ዋነኛው የፌዴራሉ የምርመራ ቢሮ ኤፍቢአይ ራስ ሆነዋልና እናክብራቸው። የሁለተኛው የዓለም ጦርነት ሲጀመር ደግሞ ለሁቨር የተመቻቸ ሁኔታ ተፈጠረም። ፕሬዚደንት ሩዝቬልት የፖለቲካ ጠላቶቻቸውን ፍላጎት ለማወቅ በሁቨር መረጃ ላይ ተንጠለጠሉ። በሚስጥራዊ ትዕዛዝም የስለላ ስራውን እንዲያስፋፋ አዘዙት። እንኳን ተፈቅዶላቸው እንዲያውም ወትሮውን መረጃ መሰብሰብ እንጀራቸው ያደረጉት ሁቨር ስልክ ይጠልፉ፣ ፖስታ ይቀዱ፣ የሰዎችን ንግግር ይቀዱ፣ ቤትና ካዝና በተመሳሳይ ቁልፍ እየከፈቱ መረጃ መገልበጡን ቀጠሉበት። በዚህም በአሜሪካ ያሉ ታዋቂ ፖለቲከኞች፣ የንግድ ሰዎች፣ ተዋንያን፣ ምንቁጡ የሁሉም ድብቅ መረጃዎች በሁቨር እጅ ገቡ። እናም የሚፈሩ ብቻ ሳይሆን አይነኬም ሆኑ። ከጃፓን የፐርል ሃርበር ወደብ ጥቃት በኋላም አሜሪካ ወደ ጦርነቱ በቀጥታ ስትገባም የሀገር ደህንነትና ጸጥታ ጉዳይ በሁቨር እጅ ወደቀ። የአሜሪካ ጠላቶች ያሏቸውን እየሰበሰቡ ያስሩ ገቡ። ሌላው ቀርቶ ፕሬዚደንት ሩዝቬልት ሳያውቁ እንኳን ባለቤታቸው ቀዳማዊት እመቤት ኤሌኖር ሩዝቬልት ጭምር በሁቨር የጥርጣሬ ቀለበት ውስጥ ገብተው ነበረ። ለሁቨር የበዛ እርምጃ ደግሞ ምክንያቱ ኮሚኒዝም መሆኑን ይናገራሉ ራሳቸው።
These red fascists distort, conceal,
እነዚህ ቀይ ፋሽስቶች ዓላማቸውን ለማሳካት ይዋሻሉ፣ ያጭበረብራሉ፣ መረጃን ይቀያይራሉ። ማጭበርበር ደግሞ ዋነኛው ተግባራቸው።
በኮሚኒስት ሰበብ ሁቨር የወሰዱት እርምጃ ዘመቻ ኩዊንቴልፕሮ ተብሎ ይጠራል። በመጀመሪያ ዙር ትኩረቱ በአሜሪካ ኮሚኒስት ፓርቲ አባላት ላይ ቢሆንም በቀጣዩ ዘመቻ ግን ድንበሩ ያልተወሰነ ነበረ። ስጋት የተባሉት ሁሉ በኮሚኒስትነት እየተፈረጁ ሰለባ ሆነዋል። ከነዚህ መሃል የጥቁር መብት ተሟጋቹ ማርቲን ሉተር ኪንግ፣ ዕውቁ የፊልም ተዋናይ ቻርሊ ቻፕሊን ይጠቀሳሉ። የተፈረጁትን ሰዎች ደግሞ ለመክሰስ መረጃዎችን በሐሰት አመሳስሎ እስከ መስራት፣ ሕገወጥ የስልክ ጠለፋና ድምፅ መቅረጽ፣ ሰርጎ መግባትና የቤት ሰበራ ሁላ ሁቨር ይጠቀሙ ነበረ። የሐሰት መረጃ በመገናኛ ብዙሃን በኩል ያሰራጫሉ። በዚህ የተነሳ የአሜሪካን ሀያላን ታዋቂ ሰዎች መረጃ የግል ሕይወታቸውን የሚመለከት ሳይቀር በሁቨር እጅ ገባም። የዘመቻ ገደብ ማጣት የመገናኛ ብዙሃንና የሕዝብ መነጋገሪያ መሆኑ አልቀረም። በዚህም የተነሳ ከፕሬዚደንት ትሩማን ሳይቀር የበረታ ተቃውሞ ገጠማቸው።
ኮሚኒዝምን እንደማልዋጋ ነግራችኋለሁ። ጥሩውን ኤፍቢአይ እንደ ገስታፖ ወዳለው ምስጢራዊ ፖሊስ አንቀይረው።
ወትሮም ጠላት መፍጠርና ታላቅነታቸውን እንደጠበቁ መቆየት የማይሳናቸው ሁቨር ሌላ የዘመቻ ግንባር አላጡም። የመረጃ ምንጭም፣ የመሞቻ መሳሪያም፣ የማጭበርበሪያ መረጃ ማሰራጫም፣ የጥቁር ገበያ ገንዘብ መሰብሰቢያ አድርገው ይጠቀሙበት የነበረው ማፊያ ነበረ። በዚህ ጊዜ የዘመቻቸው ግንባር ያደረጉት በአሜሪካን የገነኑ የማፊያ መሪዎችን ሰብስበው ወደ ወህኒ ወረወሩ። ቀደም ሲል የሰበሰቡት መረጃ ደግሞ የሚፈልጉትን ለመከወን አላስቸገራቸውም። ሁቨር አይነኬ የሚባሉትን ሁሉ ወደ ወህኒ የሚወረውሩም በማንም የማይመለሱ ስለ ሁሉም የሚያውቁ ሆነው ብቅ አሉ። ከዚህ ዘመቻ በኋላም የሁቨር ኃያልነት እጅግ እየበዛ መምጣቱ ፖለቲከኞችን ጭምር ማሳሰቡ አልቀረም። እንዲያውም ፕሬዚደንት ትሩማንና ፕሬዚደንት ኬኔዲ ከመንበራቸው ሊፈነግሏቸው አሲረው እንደነበረ ይነገራል። ግና ሁቨር የያዙትን መረጃ እየተጠቀሙም የወንጀል ተጠየቅ ካርድ እየመዘዙም በማስፈራራትም በማጋለጥም የማይነቀነቁ ሰው ሆኑ እንጂ። እንዲያውም በፕሬዝደንት ኬኔዲ ግድያ እጃቸው አለበት የሚሉም የሴራ ተንታኞች አንዱ ምክንያት ኬኔዲ ሁቨርን ከስልጣናቸው ለማስነሳት መገዳደራቸው ነው ይላሉ። የኬኔዲ ግድያ እውነት እንዳይወጣ ያፈኑትም ሁቨር ናቸው የሚሉ አልታጡም። በኬኔዲ ግድያ ዕለትም የፈረስ ግልቢያ ውድድር ቁማር ሲጫወቱ መታየታቸው የደስታቸው ማሳያ ነውም ይባላል። እናም ሁቨር በእጃቸው ያለውን መረጃ በመጠቀም ከድብቁ የስለላና የወንጀል መረብ ጋር ያላቸውን ግንኙነት እየተጠቀሙም ያሻቸውን የሚያስወግዱ፣ መረጃ እያወጡ ስብዕናን እያቆሸሹ ሰውን ለውድቀት በመዳረግ በአሜሪካ ነገሱ። በዚህም ከማንም በላይ የሚፈሩ፣ ከማንም በላይ የሚታወቁ ሆኑም። እናም ያልተመረጠው ፕሬዝደንት እስከ መባል ደረሱ። ከመንበራቸው የሚነቀንቃቸው አይደለም፣ ስማቸውን በክፉ እንኳን ማንሳት እስከማይቻልበት ደረጃ ደረሰ። ፖለቲከኞቹም ያስወግዷቸው ዘንድ ስላልተቻላቸው ወዳጅነታቸውን መረጡ። እንዲያውም ፕሬዝደንት ጆንሰን አሞጋግሰው የስልጣን ዘመናቸውን ጨመሩላቸው። የዕድሜ ልክ የኤፍቢአይ ዳይሬክተር ሁኑ አሏቸው። በሰፈሩት ቁና መሰፈር አይቀርም ይባላልና ሁቨር ስማቸው ይቆሽሽ ዘንድ ተራቸው ደረሰ። በእርግጥ መረጃውን ማፊያና የተለያዩ ቡድኖች አውጥተውታል ቢባልም ጠላቶቻቸው ሁሉ ተረባረቡባቸው። ከምክትላቸው ክላይድ ቶምሰን ጋር አንሶላ የሚጋፈፉ ግብረ ሰዶማዊ ናቸው ተባሉም። መገናኛ ብዙሃን መረጃውን እያጣቀሱ ወሬውን ያራግቡት ገቡ። አሜሪካንን ይዘውሩ የነበሩት ሁቨር ጠላተ ብዙ ናቸውና ሁሉም ተነሱባቸው። ቁማር ወዳድነታቸውም እንዲሁ ተጋኖ ይወራ ጀመረ። ሁቨርም እጅግ ድብርት ተጭኗቸው የመጠጥ ሱሰኝነታቸውም በዛ። እናም ሳይጠበቅ ለብቻቸው በሚኖሩበት ቤታቸው ሞቶ ተገኙ። በልብ ሕመም የተነሳ ሞቱ ተብሎ በይፋ ተነገረ። ፕሬዚደንት ኒክሰን በተገኙበት በታላቅ ክብርም ተቀበሩ።
Congress ordered that Hoover's body lie in state in the Capitol Rotunda, an honor never before accorded to a civil servant.
I can say from personal knowledge that he is a man who has never served a party. He has always served his country, and he deserves credit.
ከግል እውቀቴ ተነስቼ መናገር እችላለሁ። እሱ መቼም ቢሆን ፓርቲን ያላገለገለ፣ እሱ ሁልጊዜ ሀገሩን ያገለገለ ሰው ነው። ለዚህም የሚገባውን ምስጋና ሊያገኝ ይገባል።
ጆን ኤድጋር ሁቨር በአሜሪካ ታሪክ የመረጃ ኃያልነትን ተረድተውም ሳይመረጡ የነገሱ ናቸው። በሕጋዊም ሆነ በሕገ ወጥ መንገድ መረጃን በእጃቸው ያደርጋሉ። በቀጥታም ሆነ በተዘዋዋሪ በመጠቀም ጠላት የሚሏቸውን ያስወግዱበታል፣ ያሸማቅቁበታል። በዚህም በተራው ሕዝብ ብቻ ሳይሆን በአሜሪካ ፕሬዝደንቶች ዘንድ እንኳን የማይደፈሩ ለመሆን የበቁ ናቸው። የበዙቱ ለአሜሪካ ጥቅም የሰሩ፣ የግል ሕይወታቸውን ጭምር መስዋዕት የከፈሉ ጀግና ናቸው ይሏቸዋል። ለዚህም ከትንሽ መስሪያ ቤትነት አንስተው ለታላቅነት ያበቁት የፌዴራሉ የምርመራ ቢሮ ኤፍቢአይ ዋና መስሪያ ቤት ሁቨር ሕንጻ በመባል እስከ ዛሬ ድረስ ይጠራል። በሌላው ገጽ ደግሞ እኩይ ከስልጣናቸው በላይ የተጓዙ አምባገነን ነፍሰ ገዳይ አረመኔ ያደርጓቸዋል። የማይካደው ግን የመረጃን ኃያልነት ተረድተው ከ4 አስርተ ዓመታት በላይ አሜሪካንን የዘወሩ መሆናቸው ነው።